በጣም ደስ የሚል አካባቢ ነው። እንግዲህ እዚህ ቁጭ ብለን ጥንቅሻችን እየከሸከሽ
ሜዳ ነበር አገዳ።
ሜዳ የት ነው?
ሜዳ ይኸው እዛ ገደራ ሜዳ።
ማነህ ምንድን ነው የሚለውን ሳንተዋወቅ እንዲህ አይነት ቸርነት ይገርማል።
እንዲህ አላናቅም።
ልብላው፣ በጣም ነው የሚጣፍጠው። ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ የምገኘው በደቡብ ወሎ ዞን የቃሉ ወረዳ ኮረፍቲት የተሰኘው አካባቢ ነው። ከዚህ ከጀርባዬ ደግሞ የአርዲቦ ሐይቅ ይገኛል። ወደዚህ አካባቢ ጎራ ያልኩበት ምክንያት ደግሞ እዚህ አካባቢ የሚገኝ አንድ የአካባቢው ተወላጅ የኮረፍቲት አጠቃላይ አንደኛ ደረጃ ትምህርት ቤት ውስጥ የመማሪያ ክፍል ግንባታ አካሂዶ ትምህርት ቤቱን ለማስመረቅ የምረቃ ፕሮግራሙ ላይ ለመታደም ነው የመጣሁት። እግረ መንገዴን ግን ከፕሮግራሙ በፊት 2-3 ቀን ቀደም ብዬ የአካባቢው ማህበረሰብ ባህልና አኗኗር፣ የዚህ የመስከረም ወርን የአካባቢውን ገጽታ ላስቃኛችሁ መጥቻለሁ። ከዛሬ ጀምሮ እንግዲህ በተከታታይ ሳምንታት እዚህ አርዲቦ፣ ገደራ፣ ኮረፍቲት አካባቢ ደስ ደስ የሚሉ ፕሮግራሞችን እያዘጋጀው ወደ እናንተ አደርሳለሁ። እንግዲህ ዛሬ እንደው በትንሹ አካባቢውን በወፍ በረር የማስቃኛችሁ ይሆናል። የገጠር ልጆች ወግ ፕሮግራም ቀረጻ ለማድረግም እዚህ አካባቢ ካሉ ህፃናት ጋር የአርዲቦ ሐይቅን በደንብ የሚያሳይ ኮረብታ ላይ ወጣ ብለን አካባቢውን የምንቃኝ ይሆናል ማለት ነው። ስለዚህ ቪዲዮ like አድርጋችሁ ጀምሩ። በቻላችሁት መጠን የገጠር ለዛ ፕሮግራሞችን ስናዘጋጅ ብዙ ወጥተን ወርደን ደክመን ለፍተን ነውና like ማድረግ ለእናንተ በጣም ቀላል ነው ብዬ አስባለሁ። ስለዚህ ከወደዳችሁት like አድርጉ። 20 ሺህ፣ 30 ሺህ፣ 50 ሺህ፣ 100 ሺህ እይታ ያገኙ ቪዲዮቻችን 5000 like እንኳን የላቸውም። ስለዚህ like ለማድረግ ወደኋላ አትበሉ። ለቻናሉ አዲስ የሆናችሁም subscribe አድርጉ። እጅግ የሚያምረውን የአካባቢውን ገጽታ እናሳያችኋለን። እስከ መጨረሻው ድረስ ከኛ ጋር ቆዩ። ምን እያረጋችሁ ነው? አንተ ምን እያረጋችሁ ነው? የአካባቢ ማን ነው አልከኝ? እ እ አበያ ሀገር።
አባያ ሀገር በዛ ወዲያ ነው።
ይቺ ምንድን ናት? ለየት አለችብኝ። ቀይ ነው የማውቀው እኔ። ምንድን ነው የሚሉት ነው? ይሄ ዘንጋዳ ነው። ሲደርቅ ምን አይነት ነው ቀለሙ? ቢጫ። እንግዲህ ከነዚህ ልጆች ጋር ነው ጨዋታ የምናደርገው። ስለ አካባቢው ሁኔታ ይነግሯችኋል። አብዛኞቹ እንደውም ከተማ የነበሩ በቅርብ ጊዜ ነው ገጠር የሆኑት። ይሄ ዘንጋዳ ነው። የቅድሟ ማሽላ። ማን ይጣፍጣል ከማሽላና ከዘንጋዳ? እ ዘንጋዳ። በስንት ዓመትሽ ነው እዚህ የመጣሽው? ቆይ እ አሁን ስንት ዓመትሽ ነው? 3 ዓመት ብቻ ነው እዚህ ሀገር የኖርሽው። ጉድ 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 ጉድ። ይሄ ምንድን ነው? ጌሾ ነው ምንድን ነው? ይሄኛውስ? Wow ምንድን ነው ይሄ? እ አጋም። ተመልካቾች የአጋም ፍሬ እዚህ ጋር የሚበሉት የቱ ጥቋቁሮች ናቸው? ልብላው። ይሄ ምንድን ነው ውስጡ?
እሱ እኮ ነው የሚበላው።
ፈረጠ ነጩ
የሚበላ ነው። አይስክሪም።
አይስክሪም እኮ መጠጣ እንኩ ብሎ አታዳና እኔ ብቻ ነው የምበላው። ማን ቀምሶ ማን ይቀራል?
አዎ እነዚህ
የሚያምም ከሆነ አብረን እንታመም። የአጋም ፍሬ ወላሂ በልቼ አውቃለሁ። እኛ ሀገር ደጋ ነው የኛ አካባቢ፣ ግን ቆላ ዘመዶች አሉኝ። እዛ ሂጄ በጣም ነው የሚጣፍጠው የአጋም ፍሬ። በይ አንቺ ምንድን ነው አንቺ አልበላም አልሽሳ? እንካ ይላል ደግሞ ይሄ በርበሬ የሚበላ ይመስል። አይታጠብ ዝም ብሎ ብልት ነው። ከበላው በኋላ ይኸው ስለመታጠብ አወራለሁ። ቅሜ ቅሜ ሳበቃ እስከ ዛሬ ታዲያ እንዴት ሳለቅሙት?
ኧረ ቤት ያለው ልጅ ለቅማ።
ያጋም ፍሬ ያጋም ፍሬ።
ቀዮቹ እንዳበላ አልበሰሉም።
ቀዮቹ ገና ያልበሰሉ ናቸው።
አዎ ነጮቹ።
እንካ በለው ያጋም ፍሬ ተበላ። ትስቃለህ ላይ ይጣፍጣል። የምን ጥንቅሻ አንተ ሸት ተገኘ። ጥንቅሻ አንጡ ስል መንገድ ላይ እርዝቅ ይገኝ። ባለቤት የሌለው እርዝቅ ነው። የዚህ አጥር ባለቤት አለው።
አረ ባለቤት አለው የሚተክሉት አረ ተክተክተው ተክሎ
እ አለው ባለቤት። ወፍ ዘራሽ አይደለም። አሁን የማያውቅ የከተማ ልጅ እንግዲህ ምን ሊያደርግ ይችላል መሰለህ? ይመጣና ይሄንን ሲበላ በዚሁ ይሄም የአጋም ፍሬ መስሎት የጌሾ ፍሬ አያምን ብላችሁኛል። አሳለኝ ሰዓት ታዲያ ምንድን ነው እንጂ የኛ ጋም አያስልም። ይኸው እዚህ ላይ እንዴት እንደሚያምር እዚህ ላይ ያለ አጋም ፍሬ። ይሄሳ ምንድን ነው? ሾላ ነው። ብሳና። ይኸው አሁን የሾላ ፍሬ መስሎ ልቅምልህ ነበር። ይሄን አውርጄ በቃ እንሂድ። ደግሞ የምናገኘውን አናቅም። አርሶ አደር ካገኘን ግን ጥንቅሽ እንጠይቃለን። ነውር ነው። እዚህ ሀገር መጥቼ ጥንቅሽ ሳልቀምስ ብሄድ እናንተ ራሱ ጥሩ ነው እንዴ? ደግም አይደል እንግዲህ እኮ አገር ይረግማል እኮ እንግዲህ።
እየሄዳችሁ እኮ ወደ ሰው ቤት ደግሞ ትሄዳላችሁ እንዴ? ያው ይመጣሉ አለ አባቴ።
በኋላ እህ አንቺ አባቴ ማን ነው ስሙ?
አወል።
አወል ማን?
ጥንቅሻ አኑሯል።
እና እናንተ ጋር ነው የምንመጣው?
አዎ እዛ ይመጣሉ እያለ አኑሯል።
በቆሎ እሸትስ አንቺ ደሴ ያደግሽው ማን ጋር ነው ታዲያ?
አጎቶቼ ጋር።
አባትሽ ግን እዚሁ ነው የኖረው።
አትክልት ምናምን ስላለ ጫት የሚቀረተለ ጫት አለ።
ሌላስ አትክልት ምን አለ?
አቮካዶ፣ ፓፓዬ ምናምን
ግቢ ደስ ይላል በጣም።
ብዙ አይነት አትክልት አለ።
ብዙ አይነት ብዙ አይነት። ስለዚህ እናንተ ጋር ነው የምናመሸው ማታ። በቆሎውን እየጠበስን እናዋጋለን።
ንብ ራሱ ነበረ። አሁን አይቆርጡም።
ይቺ ጤፍሳ ምንድን ነው? ነጭ ናት ጥቁር?
ነጭ።
ነጭ ጤፍ። ከነጭ ጤፍ እንጀራና ከጥቁር ጤፍ እንጀራ የማን ይጣፍጣል?
ነጭ ጤፍ።
አሁን እዚህ ጥንቅሽ ይኖራል እዚህ ውስጥ ባገኘ ነው። ባለቤት የለም። እስቲ እንግዳ ጥራው፣ ፕሮግራም መስሪያ ጥንቅሽ ስጠን እንበለው። ስንዴ እንዴ የዳቦ ስንዴ ነሽ እንዴ ነው የቆሎ ስንዴ? ዳቦ የሚሆነው ትላልቁ ነው ትናንሹ? ይሄ የቀጋ ፍሬ የበሰለው እዛ ላይ ነው። ቶ እንግዲህ ጋሽስ እዚህ አካባቢ ነው። ጋሽ እዚህ አካባቢ ነው አይደለም? ጤና ይስጥልኝ። እንደምን ዋሉ? እኮ እርስዎ ሂዱ።
ያመጣላችኋል።
አይ እንዳይደክሙ ስራ እንትን እንዳይሉ ነው። ኧረ እናመሰግናለን። ተመልካቾች ጥንቅሽ ሊያመጡልን ነው አባባ።
የለም።
አየህ የኛ ሀገር ሰው እናንተ ጠብቁኝ። ተመልካቾች ጥንቅሽ ላመጣ ነው። ድንገት መንገድ ላይ ያገኟቸውን አርሶ አደር ጥንቅሽ ጠይቂያቸው ሊሰጡ እዚህ ነው ቤቶ። እሺ አባዬ፣ ኧረ መጣሁ። እንዲህ አይነት ደግነት እኮ አሁን የለም። ወሎ ገራገሩ። እንዴት ዋላችሁ? ሰላም ዋላችሁ? አማን ናችሁ? አለን ሰላም ነን። እሺ አተራቡ አተራቡ፣ እስኪ አብሽሩ፣ ግድ የለም።
ኮምፖስት
ጎብዛችኋል።
ኮምፖስት
ኮምፖስትም አለ። በጣም ደስ ይላል።
ሙዝ አለ፣ ቡና አለ፣ አቮካዶ አለ።
ሙዙ ገና 3 አመቱ።
3 አመቱ። በጣም ደስ ይላል። በስንት አመቱ ነው ማፍራት የሚጀምረው?
በ3 አመቱ ይኸው።
በሶስተኛ አመቱ ገና የመጀመሪያው ደስ ይላል በጣም።
ይኸው ጀመረው። አዎ፣ ይኸው እዛም አቮካዶ አለ ካየህ ካነሳህና።
ታታሪ አርሶ አደር። ማን ልበል ግን ስሞትን አልተዋወቅንም።
መሐመድ።
እንደው ደግነት ወን ብቻ ነው እንጂ።
መሐመድ እሸቱ።
መሐመድ እሸቱ። ማና መንደሯ ይቺ?
አዎ፣ ይቺ ኮረፍቲ።
ኮረፍቲ።
ነጃው ጎራ ይኸው መስጊዱ።
እሺ። ቡናም አለዎት?
አለ ቡና።
አቮካዶም አለ።
አለ አቮካዶ።
ደስ ይላል አባዬ።
ይኸው አሁን ተለቅሞ ነው በነሐሴው።
አሃ ይሄ በጣም ደስ ይላል።
ተለቅሞ አሁን አበበ። ይሄ ስኳር ማንካ ይባላል።
ስኳር ማንካ። አሃ አሃ።
ስኳር በማንካ ይባላል።
ስኳር በማንካ።
አዎ።
በጣም ደስ ይላል። ጓሮት በጣም ያምራል።
አውጪው በቃ። ይኸው ፓፓየም እዛ አለልህ። እኛ እንትን አገሪቱ እንትን ያለውን ውሃ እናገኝም።
እህ መስኖ የለም።
መስኖ የለም።
ያው ክረምት ጠብቃችሁ ነው።
በቃ ክረምትና በቃ በዚሁ በጠጣቢዋ ሸንኮሩ ይኸው ፓፓየም እዚህ አለ። ይኸው።
አሃ አሃ። አይ በጣም ጎበዝ ነው እርሶ።
ና በዚህ።
እሺ እንግዲህ ተመልካቾች ይኸው ድንገት ያገኘኋቸው አባት።
ይኸው ዱባውም ይኸው።
አራዊት የለም እንደዚህ የሚያጠፋ? አማን ነው።
ሰላም ነው።
አብሽር፣ ትንሽ ነው የሚበቃው ለ እንትን ያህል ነው።
ልጆቹ
በቃ ይበቃል። ቆይ
ሜዳ ነበር አገዳ።
ሜዳ የት ነው?
ሜዳ ይኸው እዛ ገደራ ሜዳ።
አሃ እዛ ማሳው እዛ ነው።
ሸምበቆ ይመስላል ነው እዛ ሞልቷል።
በምንድን ነው የሚለየው ግን? ከማሽላው በምንድን ነው የምታውቁት? ያው እናንተ መለያ አለው።
አለ እናውቀዋለን።
በቃ ይበቃል አባዬ። በቃ አላህ ይስጥልን። ወሎ ገራገሩ እንደው በወጉ እንኳ ማነህ ምንድን ነው የሚለውን ሳንተዋወቅ እንዲህ አይነት ቸርነት ይገርማል።
እኛ እንዲህ አላናቅም።
በጣም።
እንኳን አገራችንን የሚቀርጽ አሁን የምንፈልገው በሙያው በምኑ የሚያግዘን።
የሚያግዝ ነው። እኔ ራሱ እንዲህ አይነት የሚያምር ሀገር ይዛችሁ እስካሁን መብራት አለመግባቱ በጣም
ያንማ 4 ሚሊዮን ብር ክፈሉ አሉ ይህን የማይችል አርሶ አደር።
ለመብራት።
ስለዚህ በምን አቅማችን እሱን እንክፈል?
4 ሚሊዮን በጣም ከባድ ነው።
ኧረ ይሄን ሲሉን
ከነዋሪው ቁጥር አንጻር ብሩ ይከብዳቸዋል።
ኧረ ከባድ ነው፣ ከባድ ነው። የምታየው ወቅቱ እንትን ነው ያስቸግራል። እኛ ግን የግድ እንትናችንን ኩራዛችንን እያበራን ነው የተቀመጠው።
አዎ አማራጭ ሲጠፋ ልጆች አሉት አባዬ?
አሉ አሉ። ያው እዚህ የሉም። አንዲት ናት ገና የ8 ዓመት ልጅ እንጂ ሌሎቹ ወጣ ወጣ ብለዋል።
ወጣ ወጣ ብለዋል።
በትዳሩም
ደስ ይላል።
እንዲሁ ደግሞ ስራ እየሰራሩ እንጂ እኔና እሷ ነን አንዲት ልጅ ጋር ያለ ነው።
አዎ በጣም ደስ ይላል። አዎ ገጠር እኮ አባትና እናት ለፍቶ አሳድጎ ልጆች መውጣታቸው ጥሩ ነው ወደ ተሻለ ደረጃ።
አዎ ራሳቸውን
ግን በስተርጅና ደግሞ ብቻ መሆን ትንሽ አዎ
ይከብዳል። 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 ግን ደግሞ አፍያ ደህና ከሆን
ጤና ካለ ታታሪ ናችሁ እናንተ።
ምን እና
አላህ ይስጥልን። በጣም እንደ ደግነቶ እንደ ቸርነቶ እርዝቆ ይብዛ፣ ጤናዎትን ይስጥዎት።
አሜን። ና እዛው ልደብልቅ።
ኧረ እኔ ይዤ እሄዳለሁ አባዬ እንዳይደክሙ። ኧረ እንደው አላህ።
ና ቶሎ።
በሉ መርቁ አባባል።
አንተስ?
ልጅም እኮ ይመርቃል።
አሃ የልጅ ዱዓ እኮ መድኃኒት ነው።
ግድ የለም እዚሁ አብረን ነው የምንበላው።
ያዙ።
እሺ አባዬ፣ እሸት አይጡ፣ እርጥብ አይጡ።
እሺ የኔ ጌታ።
እናመሰግናለን። እሺ እሺ ሰላም ዋሉልን።
በሉ አይዟችሁ።
እሺ እሺ፣ አላህ ይስጥልን። አርዲቦንም አንቀርጸዋለን እንጂ
ይታያል።
ያው እንግዲህ ተመልካቾቻችን አርዲቦ ከስራችን ነው እንግዲህ ደቡብ ወሎ ከሚገኙ እጅግ ማራኪ ሐይቆች ከሎጎ ሐይቅ ቀጥሎ በስፋቱም በጣም ደስ የሚል አካባቢ ነው። እንግዲህ እዚህ ቁጭ ብለን ጥንቅሻችን እየከሸከሽ ጭራሽ ከኛ በፊት መቶ እዚህ የከሸከሸ ሰው አለ። ይኸው አመድ አድርጎታል አካባቢ። ምን የቀረ ነገር አለ? ላበላችሁ ነው። እኔ ጠይቄ ቀስ ብሎ ሳይታይ ነው ብድግ ያደርጋል። በላንጣ ተመልካቾቻችን እንግዲህ ሰሞኑን እዚህ አካባቢ ጎራ ያልኩት የኮረብቲት አጠቃላይ አንደኛ ደረጃ ትምህርት ቤት ውስጥ አንድ ባለሀብት የመማሪያ ብሎኮችን እጅግ በሚያምር መንገድ አስገንብቶ የምረቃ ስነ ስርዓት እሁድ አለ። የጦሳ ቲዩብ የገጠር ለዛ ሚዲያም ጥቆማ ተሰጥቶን ዘገባ ለመዘገብ ነው የመጣ ነው። ግን ፕሮግራሙ ላይ ከመታደም ባሻገር የአካባቢው ማህበረሰብ ባህል፣ አኗኗር፣ እዚህ አካባቢ ያለውንም የወቅቱን ገጽታ ድባቡን አሳያችሁ ዘንድ ቀደም ብዬ መጥቼ እንግዲህ እዚሁ 2-3 ቀን እቆያለሁ። ከነዚህ ልጆች ጋርም የገጠር ልጆች ወግ ፕሮግራም አዘጋጅቻለሁ። ያው በቀጣይ ሳምንታት ፕሮግራሙ ወደ እናንተ ይደርሳል ማለት ነው። እንግዲህ አካባቢውን ዞር ዞር እያልኩኝ እስካሁን ሳሳያችሁ ነበረ። የቅድሙ ቸር አባታችንም የሰጡንን ጥንቅሻ አገዳ እንደምታዩት አመድ አድርገነዋል። እዚህ ሜዳ ላይ እንዴት ያልጥርሳላቸው መሰላችሁ። የገጠር ልጆች ፕሮግራማችንን ቀርጸን ጨርሰናል። በዚህ አጋጣሚ የገጠር ልጆች ወግ ከሰሯቸው ውስጥ አንድ ልጅ ምናልባት ውጭ ሀገር የምትገኝ የጦሳ ቲዩብ ተመልካች እናቴ ውጭ ናት ብሏል። ማን ነበረ ስምህ?
ሐፊዝ።
ሐፊዝ። ማናት እናት?
ረቢዓ አደም።
የት ነው ያለችው?
ዱባይ።
ሰላም በላ በዚሁ አጋጣሚ።
እናቴ እንዴት ነሽ? ደህና ነሽ? እኔ ደህና ነኝ። አንቺ ደህና ነሽ?
አመት ሆኗታል ከሄደች?
አዎ።
ናፍቃል?
አዎ።
እና መልእክት አስተላልፍላት፣ ናፍቀሽኛል በላት።
ናፍቀሽኛል እናቴ።
እሺ እንግዲህ ራቢዓ ያው ልጅሽ በቀጣይ ሳምንት በገጠር ልጆች ወግ ይቀርባል። እስከዛው ድረስ ሰላምታውን አድርሷል። እኛም እናመሰግናለን። ጥንቅሻችን እየበላን እንግዲህ ወደ ታች ወደ ኮረፍቲት። የት ናት እናትህ? አንተ ደግሞ ዱባይ ናት። ኧረ ሌላም ልጅ አለ እናቱ ዱባይ። እሺ ማን ነው ስምህ?
መሐመድ።
መሐመድ ማን?
መሐመድ አብዱራህማን።
መሐመድ አብዱራህማን። እሺ እናትህ ማን ናት?
ሰዓዳ።
ሰዓዳ ማን?
ሰዓዳ ሰይድ።
ሰዓዳ ሰይድ ዱባይ ነው ያለችው?
አዎ።
እስኪ መልእክት አስተላልፍ ለእናትህ።
እናቴ እንዴት ነሽ? ደህና ነሽ? እኔ ደህና ነኝ። ስራ እንዴት ነው? ናፍቀሽኛል።
ስራ ይመቻሉ ይበላል።
ስራ ይመቻል።
የእነዚህ ሁለት ልጆች ቤተሰቦች እናቶች እንግዲህ ዱባይ ያላችሁ ማለት ነው። ምናልባት ከዚህ ቀደም የጦሳ ቲዩብ ቤተሰብ ከነበራችሁ ደስ ይለናል። ካልሆናችሁም እንግዲህ ልጆቻችሁን በዚህ ታያችኋላችሁ። ምናልባት የምታውቋቸው share አድርጉላቸው ቪዲዮ ማለት ነው። በቀጣይ ሳምንታት በገጠር ልጆች ወግ ፕሮግራም ሸጋ መሰናዶ እናቀርብላችኋለን። ይህን አካባቢ ዞር ዞር እያለም ቅድም እንዳያችሁት እንግዲህ በድንገት መንገድ ላይ አግኝተውን ወደ ጓሯቸው ወስደው እንዲህ የሚጣፍጥ የጥንቅሽ እሸት እንዳቀመሱን አርሶ አደር አይነት ደጋግ አርሶ አደሮች እዚህ አካባቢ ይገኛሉ። በቀጣይ በደንብ አካባቢውን እናሳያችኋለን። እዚህ አካባቢ ኮረፍቲት ገደራ ሜዳ ነው ያላችሁኝ። ገደራ ሜዳና አርዲቦ ሐይቅ የተለያዩ መሰናዶችን ወደ እናንተ እናደርሳለን። በዚህ አጋጣሚ እንግዲህ እዚህ አካባቢ ያላችሁ ልጆችም የአካባቢያችሁን ትዝታ ናፍቆታችሁን እያያችሁ በ comment ሀሳባችሁን ግለጹልን። ከልብ እናመሰግናለን። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ቪዲዮውን ደግሞ like ማድረጋችሁን አትርሱ።